ሰላም ሰላም የቻናላችን ተከታታዮች፣ ከዚህ በፊት ስኬታማ የአጠናን ዘዴ በሚል ተከታታይ ሶስት ክፍል ለቅቄላችሁ ነበረ። ብዙ ነገር እንደሚጠቅማችሁ ተስፋ አደርጋለሁኝ። ዛሬ ደግሞ ከዛ የቀጠለ አንድ አሪፍ ነገር ይዤላችሁ መጥቻለሁኝ። ቻናላችንን subscribe፣ like እና share ማድረጋችሁንም አትርሱ። ስለዚህ ምንድነው የምናደርገው? ዛሬ ደግሞ የምናየው ምንድነው? ጥናትን ለስኬት የሚያበቁ መሰረታዊ ቁልፎች ወይም ደግሞ መሰረታዊ ነገሮች ምንድን ናቸው የሚለው በክፍል 4 እናያለን ማለት ነው። እዚህ ጋር ሁላችንም በደንብ አስተውለን እንደ መግቢያ ወይም ደግሞ እንደ ግብአት ይሆናችኋል ብዬ ነው የምሰጣችሁት። ከዚህ በዘለለ እናንተ በጣም ብዙ ነገሮችን ሁሉ ጨምራችሁ የራሳችሁን ግብአት ወይም ደግሞ ከዚህ በመነሳት የራሳችሁን ያጠናን ዘዴ በመጠቀም የተሻለ ውጤት እና የተሻለ እውቀት ያላችሁ ሰዎች እንደምትሆኑ እርግጠኛ ነኝ። አንደኛ ደረጃ፣ ሁለተኛ ደረጃ ላሉ ተማሪዎች ደግሞ ትልቅ ግብአት ይሆናቸዋል። የቤተሰብ እገዛም ሌሎች በአቅራቢያቸው ያሉ ሰዎች እገዛ ግን ባለበት መቀጠል አለበት። በደንብ ቁጥጥር እና በደንብ ማሳየት፣ አንዳንድ ነገሮችን እገዛ ማድረግ ትልቅ value አለው። ከዛ ውጪ ግን ራሳቸውን ችለው ለሚያነቡና ለኮሌጅ ለዩኒቨርሲቲ ተማሪዎች ግን በጣም ጥሩ ግብአት ይሆናቸዋል ብዬ አስባለሁኝ። በተወሰነ መልኩ እንደው ትኩረት እንድታደርጉባቸው እንድናደርግባቸው የምንፈልገውን ነገሮች ወይም ደግሞ ነጥቦችን ለማሳየት እፈልጋለሁ። አንድ ዘጠኝ ነጥቦች ናቸው። በስኬታማ ያጠናን ዘዴ ውስጥ ክፍል 4 ጥናትን ለስኬት የሚያበቁ መሰረታዊ ቁልፎች የሚለውን እናያለን ማለት ነው። እንግዲህ ሁላችንም ትምህርትን በተመሳሳይ grade፣ በተመሳሳይ የትምህርት ደረጃ አብረን እኩል attend እናደርጋለን ወይም ደግሞ እኩል እንሳተፋለን፣ እኩል እናጠናለን፣ እኩል ጊዜ የተለያዩ ሰአቶችም ቢሆን በተቻልነው መጠን በራሳችን ያጠናን ስልት እናጠናለን። መጨረሻ ላይ ግን የምናስመዘግበው ውጤት እና መጨረሻ ላይ ይዘነው የምንወጣው ውጤት እኛ ጋር ያለው satisfaction የተለያየ ነው። አንዱ የተሻለ በሰራው ውጤት ወይም ደግሞ ባለው እውቀት ደስተኛ ሆኖ የሚመጣ ይኖራል፣ ወይም ደግሞ ደስተኛ የሚሆን ይኖራል። አንዳንዶች ደግሞ ምንም አይነት የተማርነውን ነገር ግንዛቤው ሳይኖረን፣ የተሻለ ውጤትም ሳይኖረን፣ ብዙ ደክመን ለፍተን ብዙ ሰአቶችን የምናባክን ሰዎች ብዙ ሰዎች እንኖራለን። እና በምናጠናበት ሰዓት እንደው ጥሩ ውጤት ለማምጣት፣ ከዛም በዘለለ ደግሞ ያነበብነውን ነገር በስርዓትና በአግባቡ ተረድተን በግንዛቤ እንድንይዝ ከምናደርግባቸው ነገሮች ውስጥ የተወሰኑትን ነገር ነው የማሳያችሁ። እንደምናውቀው ሁላችንም ለማንበብ ወይም ደግሞ የተሻለ እውቀት ለማግኘት፣ የተሻለ ውጤት ለማስመዝገብ፣ በጥሩ ውጤት ለመመረቅ ወይም ደግሞ ከታች ያሉ አንደኛ ደረጃ እና ሁለተኛ ደረጃ ያሉ ተማሪዎች ደግሞ በተሻለ ውጤት ለማለፍ በመጀመሪያ ደረጃ ማንም ሰው ማንበብ ይጠበቅበታል። የመጀመሪያው ደረጃ ማንበብ ነው። ለማንበብ ደግሞ ምን ያስፈልጋል ነው? አንብበን የተሻለ ነገር ለማግኘት፣ የተሻለ ውጤት ለማግኘት፣ የተሻለ እውቀት ለማግኘት ከእኛ ምን ይጠበቃል ነው? ምን ማድረግ ይጠበቅብናል ነው ከእኛ? አሁን እንደዚህ የምነግራችሁ ማለት ነው። የመጀመሪያው ነገር ምንድነው? አሁንም ቢሆን ማንኛውም ሰው ለማንበብ የተሻለ ነገር የሚፈልግ ከሆነ፣ የተሻለ ውጤት ይዞ መውጣት የሚፈልግ ከሆነ፣ በተሻለ ውጤት በተሻለ እውቀት ከአንድ ክፍል ወደ ሌላ ክፍል ማለፍ ከፈለገ፣ ወይም ደግሞ ከአንደኛ ደረጃ ወደ ሁለተኛ ደረጃ ለማለፍ ወይም ደግሞ በተለያየ መልኩ ወደ ሌላ ክፍል ለመዘዋወር በመጀመሪያ ደረጃ አንድ ተማሪ በአግባቡ ማንበብ አለበት። ለማንበብ ደግሞ በመጀመሪያ ደረጃ ምንድነው? ፍላጎትና የማንበብ ልምድ መኖር አለበትኝ ወይም ደግሞ አለመሰልቸት ማለት ነው። ልምድና ፍላጎት የምንለው አንድ ተማሪ የሚያነብበት ወይም ደግሞ የሚሰጠው ጊዜ፣ አንድን ትምህርት ጊዜ ሰጥቶ የሚያነብበት ፍላጎት አናሳ የሚሆንበት condition አለ። በጣም ብዙ ጊዜ ሰጥቶ የሚያነበው ትምህርት ይኖራል። በጣም ትንሽ ጊዜ ሰጥቶ የሚያነበው ትምህርት ይኖራል። ጭራሽ ደግሞ class ውስጥ ከተማረ በኋላ ዙሮ ምን እንደተማረ ሁሉ የተማረውን ነገር ለማስታወስ የማይሞክር ወይም ደግሞ ደብተሩን መጽሐፉን ለማየት የማይሞክር ደግሞ ብዙ ሰዎች ይኖራሉ። ግን በእንደዚህ አይነት condition የትም እንደማንደርስ ሁላችንም እናውቀዋለን። ግን በተቻለ መጠን በገባንበት ወይም ደግሞ ትምህርት ያለንበት የትምህርት አማራጫችን ትምህርት ከሆነ ወይም ደግሞ ትምህርቱን በስርዓት በአግባቡ እየተከታተልን ከሆነ ማንበብ ግዴታ ነው። ስለዚህ እዚህ የማሳያችሁ ማንኛውንም እዚህ የምለቅላችሁ ተከታታይ ቪዲዮ በተወሰነ መልኩ ፍላጎት ኖሯቸውና ራሳቸውን ለማሻሻል ለሚሞክሩ ተማሪዎች በጣም ትልቅ እገዛ ያደርጋል። ከዛም በዘለለ ደግሞ አንዳንድ ጊዜ በጣም ብዙ ጊዜ እያጠፉ፣ በጣም ብዙ ሰዓት በመስጠት እያነበቡ ግን ምንም አይነት ውጤት ማምጣት ላልቻሉ ተማሪዎች ትልቅ ግብአት ይሆናቸዋል ብዬ አስባለሁኝ። ምንም አይነት ተስፋ ለሌላቸው እና ምንም አይነት የማንበብ ፍላጎት ለሌላቸው ምንም ሊያደርጉ ስለማይችሉ ይሄ ምንም እንትን ላይላቸው ይችላል። ግን እንደ ሀሳብ ልሰጠው የምችለው ነገር ወይም ደግሞ እንደ ግንዛቤ ልሰጣቸው የምፈልገው ነገር ምንድነው? ማንኛውም ሰው ከምንም ተነስቶ አንብቦ ተረድቶ ጥሮ የተሻለ ሰው እና የተሻለ ተማሪ የማይሆንበት መንገድ የለም። ስለዚህ ማንበብ የማንችል ልምድ ከሌለን በስርዓት በአግባቡ ማንበብ ነው፣ ልምድ እንዲኖረን ማድረግ ነው። ይሄ ደግሞ እንዴት ልምድ ሊኖረን ይገባል የሚለውን ደግሞ ከዚህ በፊት በክፍል 2 ሰርቼላችኋለሁ፣ እሱን ማየት ትችላላችሁ። ስለዚህ ምንድነው የመጀመሪያው ፍላጎትና የማንበብ ልማድ ሊኖረን ይገባል። የማንበብ ፍላጎት ሊኖረን ይገባል። በአግባቡ እያንዳንዱን ኮርስ አንዱን ኮርስ ከአንዱ ኮርስ ሳንለያይ እኩል ጊዜ ሰጥተን ለፈተና እንደምንዘጋጀው በስርዓት በአግባቡ ከፈተና በዘለለ ደግሞ ለእውቀትም ማንበብ መቻል አለብን። አንድ ኮርስ ወይም ደግሞ አንድ ትምህርት ተምረን ካለፍን በኋላ ምንም አይነት አይምሮአችን ውስጥ ምንም አይነት ግንዛቤ ከሌለ ለፈተና ብቻ ነው ወይም ደግሞ ለውጤት ብቻ ነው ያነበብነው ማለት ነው ያንን ነገር። ስለዚህ በምናነብበት ሰዓት ደግሞ በ concept ወይም ደግሞ ጽንሰ ሀሳቡን እየያዝን የዚህ ርዕስ ሀሳቡ ምንድነው? በዚህ ርዕስ ውስጥ የተካተቱት ቁም ነገሮች ምንድን ናቸው? በተግባራዊ የት ቦታ ሊሰሩ ይችላሉ? ምን ሊሰራባቸው ይችላሉ? ይሄን እውቀት ካገኘሁኝ እኔ ምን ልሰራበት እችላለሁ? የሚለውን ነገር ዋና ጽንሰ ሀሳብ እየያዝን ካነበብን ለወደፊት ከፈተና ባለፈ ለተለያዩ ነገሮች ይጠቅሙናል እና ለእውቀትም ይጠቅመናል እና በእንደዚህ አይነት ወይ ማንበብ በጣም ትልቅ ነገር ነው። ስለዚህ የመጀመሪያው ደረጃ ፍላጎት ሊኖረን ይገባል። የማንበብ ፍላጎት ሊኖረን ይገባል። ፍላጎት ከሌለን ራሱ በሂደት ፍላጎት እንዲኖረን ማድረግ አለብን። እሱን ደግሞ እንዴት ነው ፍላጎት የሚኖረን ወይም ደግሞ ልምድ የሚኖረን የሚለው አሁንም ከዚህ በፊት የሰራሁት ቪዲዮ ስላለ እሱን ማየት ትችላላችሁ። ስለዚህ መሰልቸት የለብንም። በተቻለ መጠን ሱስ ሊሆን ማንበብ ለእኛ ሱስ ሊሆነን ይገባል ወይም ደግሞ እንደ ልምድ ሊሆነን ይገባል ማለት ነው። ሁለተኛው ነገር ምንድነው? ተመራጭ የጥናት ቦታ ነው። በተቻለ መጠን ጸጥታ የሰፈነበት፣ ጸጥ ያለ፣ ረብሻ የሌለበት እና በጣም ትኩረት ሰጥተን ልናነብበት የምንችለው አይነት ቦታ ቢሆን ይመረጣል። በተቻለ መጠን ሰፋ ያለና በተወሰነ ቦታ ምቾት ያለው ቢሆን ይመረጣል። በተቻለ መጠን ሁሉም ተማሪ ወይም ደግሞ ሁሉም ሰው ተመሳሳይ ምቾት ያለው ቦታ ያገኛል ማለት አይደለም። ግን በተቻለ መጠን ራሳችንን save የምናደርግበት ቦታ ወይንም ደግሞ በተቻለ መጠን ሰላም ያለው ቦታ፣ በተረጋጋ መንፈስ የምናነብበትን ቦታ መርጠን፣ ጫጫታ የሌለው፣ ረብሻ የሌለው፣ ምንም አይነት የድምፅ ረብሻ የሌለው ቦታ ቢሆን ይመረጣል በተቻለ መጠን። ከዛ ውጭ ንጹህ አየር እና ብርሃን ሊኖረው ይገባል። በተቻለ መጠን በምናነብበት ሰዓት ንጹህ አየር ማግኘት መቻል አለብን። የሚረብሽ ብርሃንም መኖር የለበትም። ለምሳሌ በጣም ፀሀያማ ቦታ ላይ ሊሆን ይችላል ወይም ደግሞ የብርሃን የመብራት አምፖሎች በጣም ሀይለኛ የሆነ ብርሃኑ በጣም ላይን ከባድ የሆነ፣ ለማንበብ እኛ እንድንቸጋገር የሚያደርግ አይነት ብርሃን ከሆነ እንደዚህ አይነት አይመከርም። ንጹህ አየር እና ብርሃኑ ተመጣጣኝ የሆነ፣ ስናነብ የማይረብሸን እና የምናነበውን ነገር በአግባቡ ሊያሳየን የሚችል መሆን መቻል አለበት። ሌላው የተሟላ ጸጥታ ያለበት ወይም ደግሞ የሚረብሽ ድምጽ ባይኖር ይመረጣል። ይሄ ምንም ጥያቄ የለውም። ማንም ሰው ሲያነብ ድምጽ እየሰማ ወይም ደግሞ ረብሻ ቦታ አካባቢ፣ ረብሻ ያለበት ቦታ አካባቢ ላይ የማንበብ ቢያነብም ብዙ ያን ያክል ይይዛል ብዬ አላስብም። በተቻለ መጠን የተሟላ ጸጥታ ያለበት ቦታ፣ ብዙ ጊዜ ረብሻ ያለበት ቦታ ላይ ለብዙ ጊዜ ቁጭ ብሎ ከማንበብ ጸጥ ያለበት ቦታ ላይ ለትንሽ ጊዜ ማንበብ በጣም ትልቅ ውጤታማ ያደርጋል እና ቦታዎችን መምረጥ ወሳኝ ነው ማለት ነው። ስለዚህ ሁለተኛው ተመራጭ የጥናት ቦታ ማለት ተስማሚ የሆነ፣ ረብሻ የሌለው፣ ጸጥታ ያለበት፣ ተመጣጣኝ ብርሃን ያለው እና በምናነብበት ጊዜ ምቾት ሊሰማን የሚችል አይነት ቦታ ቢሆን በጣም የተሻለ ነው። እኛም concentrate አድርገን ወይም ደግሞ አእምሮአችንን ሰብስበን በደንብ አድርገን የምናነበውን ነገር እየተረዳነው እያንዳንዱን ነገር በስርዓት በአግባቡ ያልገባንን ነገር በማስታወሻ እየያዝን ሌሎችን ለመጠየቅ ወይም ደግሞ ያልገባንን ነገር ለመምህራችን ለመጠየቅ በስርዓት በአግባቡ በተመስጦ ለማንበብ የሚያስፈልግ የተመራጭ የጥናት ቦታ ያስፈልጋል ማለት ነው። ሌላው አቀማመጣችን ራሱ የራሱን የቻለ ለጥናት ተጽዕኖ አለው። ለምሳሌ አቀማመጣችን ለአእምሮ ንቃት ጥሩ ቦታ ላይ ወይም ደግሞ ምቾት ተሰምቶን ወይም ደግሞ ምንም አይነት ድካም ሳይሰማን በተቻለ መጠን የተስተካከለ አቀማመጥ ተቀምጠን ልናነብ ይገባል። አንዳንድ ሰው ለምሳሌ አልጋና ፍራሽ ላይ ማንበብ የሚያዘወትር ሰው ይኖራል። ግን ያንን ያክል ብዙ ጊዜ ወይም ደግሞ ለረጅም ጊዜ ቁጭ ብሎ ማንበብ አይችልም፣ ወይም እንቅልፍ ሊይዘው ይችላል፣ ወይም ደግሞ የመሰልቸት ባህሪ ሊኖረው ይገባል። ስለዚህ concentration ላይኖረው ይችላል። በተለይ ደግሞ በእንቅልፍ እንቅልፍ ጋር የመታገል ነገር ሊኖር ይችላል። ስለዚህ አልጋና ፍራሽ ላይ ተኝቶ ማንበብ ብዙ ጊዜ አይመከርም። እንደዚህ አይነት ልምድ ያለን ሰዎችም በተቻለ መጠን ከእንደዚህ አይነት ነገር ራሳችንን ልዩነቱን እናየዋለን። ቦታዎችን ቀይረን ጠረጴዛ ላይ የማንበብ በጣም የተሻለ ተመራጭ የአቀማመጥ ዘዴ ነው ተብሎ ይታሰባል። ጠረጴዛ ላይ ወይም ደግሞ ቁጭ ብለን የምናነብበት ቦታ ብዙ በተቻለ መጠን ምቾት ያለው እና ሊሰለቸን በማይችል መንገድ ተቀምጠን የምናነበው አይነት የአነባበብ ዘዴ በጣም ተመራጭ ነው ተብሎ ይመረጣል። አንደኛ concentration ይኖረናል ወይም ደግሞ ለምናነበው ነገር ትኩረት ይኖረናል ተብሎ ይታሰባል። ሁለተኛ ረጅም ሰዓት የሚፈጀውን የአነባበብ ሰዓት ወይም ደግሞ የምናነብበትን ጊዜ በጣም በትንሹ ጊዜ በትንሽ ሰዓት ውስጥ አንብቦ ለመጨረስ ይጠቅማል ተብሎ ይታሰባል። እና በተቻለ መጠን ቁጭ ብለን የምናነብበት ጠረጴዛ አይነት ወይም ደግሞ ቴብሎች የተለያዩ ነገሮች ብንጠቀም የተሻለና በተሻለ መንገድ ጥሩ ምቾት ተሰጥቶን በተወሰነ መንገድ በትንሽ ሰዓት ውስጥ ብዙ የማንበብ ልምድ ይኖረናል ማለት ነው። እዚህ ጋር ማስታወስ ያለብን እያንዳንዱን ነገር በምንተገብርበት ሰዓት ወይም ደግሞ በምናነብበት ሰዓት ማስታወሻ መያዛችንን መረሳት የለበትም። መያዝ አለበት። ሁላችንም እያንዳንዱን ነገር የምናነበውን ነገር በማስታወሻ እየያዝን እያስተካከልን ግልጽ ያልሆነውን የብቻው ግልጽ የሆነልንን በአግባቡ እያደረግን በስርዓት በአግባቡ ማስታወሻዎችን መያዝ ግዴታ ነው። ማስታወሻችን መያዛችንንም እርግጠኞች መሆን አለብን። ይሄን ማድረግ የማንችል ከሆነ ደግሞ ደብተራችን ላይ በስርዓት በአግባቡ የጻፍነው ኖት መኖር መቻል አለበት። ስለዚህ እሱን በአግባቡ ማድረጋችንን መርሳት የለብንም። ሌላው መብራት ያው ብርሃን ከላይ ንጹህ አየር እና ብርሃን ሊኖረው ይገባል ብለናል። ያንን መብራት ወይም ደግሞ ብርሃን ለአይናችን የሚረብሽ አይነት መሆን የለበትም። ያው የገለጽነው ነገር ስለሆነ ብዙም የተለየ ነገር የለውም። ስለዚህ ተመጣጣኝ ብርሃን የምናነበውን ነገር በግልጽ የሚያሳየን ሙሉ ብርሃን ያለው ለአይናችን የማይረብሽ ለአእምሮአችን የማይረብሽ መሆን አይነት ብርሃን መሆን መቻል አለበት ማለት ነው። ሌላው ሰዓትን በአግባቡ መጠቀም ነው። አሁን በጣም ብዙዎቻችን ትልቁ ችግራችን የሰዓት አጠቃቀማችን በጣም ክፍተት አለበት። ስለዚህ ሰዓትን በአግባቡ መጠቀም የትኛው ሰዓት ላይ ነው ማንበብ ያለብኝ፣ የትኛው ሰዓት ላይ ነው ማረፍ ያለብኝ፣ የትኛው ሰዓት ላይ ነው መዝናናት ካለብኝም መዝናናት ያለብኝ የትኛው ቦታ ላይ ነው፣ የትኛው ሰዓት ላይ ሳነብ የተሻለ እይዛለሁኝ ወይም ደግሞ የተሻለ ግንዛቤ ይኖረኛል፣ የትኛውን ሰዓት ላይ ሳነብ ደግሞ ያስቸግረኛል የሚለውን ነገር በተቻለ መጠን ሰአቱን ለይተን መጠቀም እና ሰአቱን ለይተን ለማንበብ መሞከር በጣም ትልቅ value አለው። እንደው 24 ሰዓት ወይም ደግሞ 10 ሰዓት ማንበብ ብቻ አይደለም value ግን በተወሰነ ሰዓት የምንችለውን ነገር ወይም ደግሞ ምንም አይነት አይምሮአችን ሳይሰለች በጣም ደስተኛ ሆነን ያለመሰልቸት ያንን የምናነበውን ነገር በትክክል ተረድተን ጽንሰ ሀሳቡን ፍሬ ነገሩን ወይም ደግሞ ፍሬ ዋና ሀሳቡን ተረድተን በአግባቡ ለመያዝ ሰዓት አጠቃቀማችንን በአግባቡ መጠቀም መቻል አለብን ማለት ነው። ቀን ማንበብ የሚችል ተማሪ ቀን በሰአት ያለውን ቀን ያለውን ጊዜ በአግባቡ መጠቀም መቻል አለበት። ምክንያቱም ሌሊት ወይም ደግሞ ማታ ላይ ማንበብ ልምድ ከሌለው ስለዚህ ብዙ ያን ያክል ውጤታማ ላይሆን ይችላል። ስለዚህ ቀን ያለውን ሰዓት በአግባቡ መጠቀም አለበት። ሌላው ቀን ማንበብ የማይችል ሰው ሌሊት ማንበብ ልምድ ያለው ሰው ደግሞ ቀን ብዙ ሰአቶችን ለመዝናናት ጓደኛ ጋር ማሳለፍ ቤተሰብ ጋር ማሳለፍ ሊያሳልፍ ይችላል። ሌሊት ያለውን ሰዓት ግን በስርዓት በአግባቡ መጠቀም አለበት። አንዳንድ ሰው ደግሞ ሌሊት ያለውንም ቀንም ያለውን ሁለቱን ሰዓት በአግባቡ ተጠቅሞ የተሻለ ውጤት ማስመዝገብ የሚችል ተማሪ አለ። እና ስለዚህ ሰዓት የምንጠቀምበትን ሰዓት ያለንን ጊዜ በአግባቡ በፕሮግራም በስርዓት ለመጠቀም መሞከር ለንባብ ትልቅ value አለው ለውጤታችንም ትልቅ value ወይም ደግሞ ተጽዕኖ አለው ማለት ነው። ስለዚህ እያንዳንዱን ነገር ለማስኬድ በውጤታችን የተሻለ በእውቀታችን የተሻለ ግንዛቤ እንዲኖረን የምናጠናውን ነገር ሁሉንም በተመሳሳይ ሰዓት ያለምንም አይነት መጨናነቅ ለመጨረስ በምንችለው መንገድ የጥናት ፕሮግራም በማውጣት ማንበብ በጣም ተመራጭ ነው። ብዙ ሰዎች ለስኬት ያበቃል ተብሎ ይታሰባል በፕሮግራም ማንበብ፣ ምክንያቱም ፕሮግራም ከሌለን only አንዱ ትምህርት ላይ ብቻ ትኩረት ልናደርግ እንችላለን። ወይም ደግሞ የተወሰነውን cover አድርገን የተወሰነውን cover ላናደርገው እንችላለን። ስለዚህ በጥናት ፕሮግራም ካለን ግን በተቻለ መጠን ሁሉንም chapter ኦች ወይም ደግሞ ሁሉንም ምዕራፎች የመሸፈን እድሉ ሰፊ ነው የሚሆነው። በተቻለ መጠን ደግሞ ሁሉንም ኮርሶች አንብበን ራሳችንን ለፈተና ዝግጁ ማድረግ ጥሩ ነው ማለት ነው። ስለዚህ በጥናት ፕሮግራም አውጥቶ ማንበብ በጣም ትልቅ ለስኬት የሚያበቃ ነው ተብሎ ይታሰባል። እሱንም ልምድ ያለን ሰዎች በዛ የተሻለ የጥናት ፕሮግራም እያደረግን አሁንም በዛው የበለጠ መበርታት ነው ያለብን። ልምድ የሌለን ሰዎች ደግሞ የጥናት ፕሮግራም በማውጣት በተቻለ መጠን የምናጠናውን ነገር በፕሮግራም በማስኬድ ለውጡን ማየት እንችላለን ማለት ነው። ይሄ ሁሉ በአንድ ጊዜ ይመጣል ማለት አይደለም። ትዕግስት ያስፈልጋል፣ ብርታት ያስፈልጋል፣ መጠንከር ያስፈልጋል። እያንዳንዱን ነገር ከትላንት ዛሬ፣ ከዛሬ ነገ ምን ያህል ለውጥ አለኝ የሚለውን ነገር በእያንዳንዱ በራሳችን እየፈተሽን፣ ራሳችንን ሂስ እያደረግን ወይም ደግሞ እየፈተሽን የተሻለ ውጤት እና ለተሻለ ስኬት መድረስ እንችላለን ማለት ነው። ሌላው ሁሉንም ነገር ማንበብ እንዳለ ሆኖ በሰባተኛ ደረጃ የተማሩትን በመደጋገም ማንበብ ወይም ደግሞ መከለስ የሚባለው ነገር በጣም ትልቅ value አለው። አንደኛ አንብበን ጨርሰን ለፈተና ራሳችንን ready አድርገን ወይም ደግሞ ለምንፈልገው ነገር አንብበን ከጨረስን በኋላ ዝም ብለን የምናስቀምጥ ከሆነ አንዳንድ የምንረሳቸው ነገሮች ይኖራሉ ወይም ደግሞ ለማስታወስ የምንቸገርበት ጊዜ ይኖራል። ስለዚህ እነዛ አንዳንድ ለማስታወስ ደግሞ አንዳንድ ነገሮችን ለማስታወስ በተቻለ መጠን መደጋገም፣ መከለስ፣ እነዚህ አይነት ነገሮች አንዳንዴ ተመሳሳይ ፊደሎች ወይም ተመሳሳይ word ኦች ወይም ደግሞ ተመሳሳይ terminology ያላቸው ቃላቶች በቀላሉ በደንብ አድርገን ለይተን ለማስታወስ እንድንሞክር ያደርገናል ማለት ነው። ሌላው ማንኛውም ሰው በሚያነብበት ሰዓት ሁሉም ነገር ይገባዋል ማለት አይደለም። አንዳንድ ግልጽ ያልሆኑልን ነገር ሊኖሩ ይችላሉ። ያልገባን ነገር ሊኖር ይችላል። እሱን ደግሞ በአግባቡ ማስታወሻ ደብተራችን ላይ በማስቀመጥ ያልገባንን ነገር ማንኛውንም ነገር አንደኛ ጓደኞቻችንን ልንጠይቅ እንችላለን። ሁለተኛ ቤተሰብ ልንጠይቅ እንችላለን። ሶስተኛ ከዛም በዘለለ ደግሞ የሚያስተምረን መምህርን መጠየቅ እንችላለን ማለት ነው። ያንን ደግሞ የተረዳነውን ነገር መልሰን ደግመን ደጋግመን በመስራት ባጠናነው ትምህርት ላይ የተሻለ ወይም ደግሞ በትምህርታችን የተሻለ ውጤት ማስመዝገብ፣ የተሻለ እውቀት ያለን አይነት ሰዎች እንድንሆን በጣም ትልቅ ነገር ነው ማለት ነው። ሌላው በመጨረሻ ደረጃ ልጠቁማችሁ የምፈልገው ነገር ምንድነው? በምናነብበት ሰዓት የተሰጠንም material ወይም ደግሞ የምናነበው የተሰጠን መጽሐፍ እና ደብተር ብቻ በቂ ነው ማለት አይደለም። በደንብ ግልጽ ለማድረግ፣ አእምሮአችንን ሰፋ አድርገን እንድናስብ ለማድረግ፣ ከተለያየ angle አንድን ርዕስ ለማየት ሌሎች አጋዥ መጽሐፍትን ወይም ደግሞ ማጣቀሻ መጽሐፍቶችን ወይም ደግሞ ማጠናከሪያ መጽሐፍቶችን ማየት በጣም ትልቅ value አለው። አንደኛ መምህሩ የሚያጽፈው example ወይም ደግሞ note ከዛ ያልተካተቱ ሌሎች ተጨማሪ ነገሮች እዛ አጋዥ መጽሐፍ ላይ ልናገኝ እንችላለን እና በተለያየ መልኩ እንድናስብ ያደርገናል። እንደገና የበለጠ ደግሞ ያጠናነውን እና መጽሐፉና ደብተራችን ላይ ያጠናነውን ነገር የበለጠ እንድናረጋግጠው በደንብ አድርጎ እንዲገባን ያደርጋል። እና በደንብ አድርገን አንድን example በተለያየ angle ለማየት ይጠቅመናል። እና ሌሎች አጋዥ መጽሐፍትን ወይም ደግሞ ማጣቀሻ መጽሐፍቶችን በደንብ አድርጎ ማየት በጣም ትልቅ value አለው ብዬ አስባለሁኝ። ስለዚህ እንደው እንደ አጠቃላይ እዚህ ቪዲዮ ላይ ወይም ደግሞ እዚህ ክፍል 4 ላይ እንድትይዙልኝ የምፈልገው ነገር አንድ ሰው በጥናት በሚያጠናው ወይም ደግሞ አንድ ሰው በትምህርቱ ስኬታማ ለመሆን ወይም ደግሞ የተሻለ ያጠናን ዘዴ ኖሮት ጥሩ ውጤት ለማስመዝገብ፣ ጥሩ እውቀት እንዲኖረው በመጀመሪያ ደረጃ ፍላጎት መኖር አለበትኝ፣ የማንበብ ልምድ መኖር አለበትኝ። በሚያነብበት ሰዓት አለመሰልቸት መኖር መቻል አለበት። ሌላ የተመራጭ ቦታ ወይም ደግሞ ጥሩ ቦታ፣ ጸጥታ የሰፈነበት ቦታ፣ የሚረብሽ አይነት environment የሌለው ቦታ ላይ ቁጭ ብለን ለማንበብ መሞከር መቻል አለብን። አቀማመጣችንን ማስተካከል አለብን። ለአይናችን ወይም ደግሞ ላለንበት ለምናጠናበት ቦታ በጣም የሚረብሽ አይነት ብርሃን መኖር የለበትም ማለት ነው። ሰዓትን በአግባቡ መጠቀም፣ የጥናት ፕሮግራምን ጥናትን ደግሞ በፕሮግራም በማውጣት ማንበብ መሞከር፣ የተማሩትን ደጋግሞ ማንበብ መከለስ፣ ያልገባንን ማንኛውንም ነገር ደግሞ በማስታወሻችንን በመያዝ ጓደኞቻችንን መምህሮቻችንን በመጠየቅ የበለጠ እንድንረዳው ማድረግ እና ሌሎች reference መጽሐፍቶችን ወይም ደግሞ አጋዥ መጽሐፍቶችን ተጨማሪ ግብአቶች ይሆኑናል እና ለማንበብ መሞከር ትልቅ value አለው። እና እነዚህን በማድረግ በተቻለ መጠን ጥናታችን የተሻለ ጥናት እንድንሆን ወይም ደግሞ ረጅም ጊዜ የሚፈጅብን ከሆነ በአጭር ጊዜ እንድናጠቃልለው ወይም ደግሞ በአጭር ጊዜ አንብበን ለመጨረስ ይረዳናል ማለት ነው። በደንብ እንድንረዳው ያደርገናል ማለት ነው። ሶስተኛው ደግሞ ምንድነው? ለማስታወስ ከረጅም ጊዜ በኋላ መልሰን ለማስታወስ ብንሞክር አንረሳውም፣ ላለመርሳት አንረሳውም ማለት ነው። ስለዚህ በእንደዚህ አይነት መልኩ በተቻለን መጠን በስርዓትና በአግባቡ document ኣችንን organize አድርገን ለማንበብ መሞከር በጥናታችን ላይ ትልቅ ስኬት ይኖረናል ማለት ነው። በዚህ ቪዲዮ ትልቅ ነገር እንዳገኛችሁ ተስፋ አደርጋለሁኝ። ቻናላችንንም subscribe፣ like እና share ማድረጋችሁንም አሁንም በድጋሚ አትርሱ። ሌሎች ተከታታይ ቪዲዮዎች እንዲደርሷችሁ የደወል ምልክቷን በመጫን ያው የቻናሉን subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ ማለት ነው። ለሌሎች ደግሞ እንዲደርስ share የሚለውን በመንካት share እያደረግን ለሌሎች እንዲደርሳቸው ማድረግ እንችላለን ማለት ነው። ሀሳብ አስተያየት ካላችሁ comment ላይ ማስቀመጥ ትችላላችሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።